የይርጋ ጨፌ ከተማ ከንቲባ አቶ ታደለ ጥላሁን በየጊዜው እያደገ ያለውን የከተማዋን የሕዝብ ቁጥርና ፍላጎት ለማሟላት የማስፋፊያ ስራዎች ተግባራዊ የተደረጉ መሆናቸውን ጠቁመው፣ አሁን ላይ ከተማዋን ወደ 2557 ሄክታር በማስፋት የህብረተሰቡን ተጠቃሚነት ለማረጋገጥ በትኩረት እየተሰራ መሆኑን አስታውቀዋል። የከተማዋን አድማስ የማስፋት ስራ ቢሰራም ያልተመጣጠነ የህዝብ ቁጥር፣ የስራ አጥነት፣ የኑሮ ውድነት፣ የአቅርቦት ፍላጎትንና የመሳሰሉትን ኢኮኖሚያዊና ማህበራዊ ጫና በማስከተል ውጥረት እያመጣ መሆኑን ተናግረዋል። ከዚህ ጋር ተያይዘው በአንዳንድ የማህበረሰብ ክፍሎች ውስጥ በተሳሳተ መልኩ ጉዳዩን ከሃይማኖትና ባህል ጋር የማገናኘት ችግሮች መኖራቸውን የጠቆሙ ከንቲባው፣ ከማህበረሰቡ ባለፈ የባህልና ሃይማኖት አባቶች ችግሩን ለመቅረፍ እየተደረገ ባለው ጥረት የበኩላቸውን እንደሚወጡ አሳስበዋል።
ሃይማኖታዊ አስተምሮ ይሄን አይደግፍም። ልጅ ወልደ በየመንገዱ ጣል አይልም። ልጅ ወልደክ የሚበላውን ሳሰጥ በየመንገዱ አባዝ አይልም። ስለዚህ ይሄ የተሳሳተ ጉዳይ ስለሆነ የምንወልደው ልጅ መጥነን ከወለድ ያን ልጅ ለወግ ማዕረግ አድርሰን ለሃይማኖታዊም ስብዕና ያለው፣ ለሀገር ለምድራዊም ለሰማያዊም አገልግሎት ብቁ የሚሆን በስነ ልቦና በአእምሮ የተቀረጸ ልጅ ለምድር ከሰጠን እንግዲህ ጥሩ ሃይማኖተኛ ነው ሊያስብል የሚችል ነገር ነው አለው።
አሁን ላይ ያለው የከተማው ሕዝብ 130,178 መድረስን የጠቆሙት የይርጋ ጨፌ ከተማ ፕላንና ልማት ጽሕፈት ቤት ኃላፊ አቶ ዮሴፍ አየለ በየዓመቱ የእድገት ምጣኔ 4.9% መሆኑን ገልጸዋል። እንደ ሀገር የተያዙ የልማት አጀንዳዎችን ከዳር ለማድረስ ስነ ሕዝብ ላይ ትኩረት ሰጥቶ መስራት እንደሚያስፈልግም ኃላፊው ጠቁመዋል።
ከህዝብ ጋር ያለው ተያይዞ የመጣውን እንደ ችግር ልጅ እንደማይቆጠር በባህል የሚወራውን ኮድ መቀየር መቻል አለባቸው። ብዙ ስለወለድን ሳይሆን ወይም ጥቂትም ስለወለድን ሳይሆን የተወለዱት ሰዎች በምን ያክል መልክ ካለን resource ጋር balance አድርጎ ይሄዳሉ የሚሉ ጉዳዮችን በባህልም በሃይማኖት ቤቶችም በመንግስት ስርዓትም በየትምህርት ቤቶችም የማስተማሩን የግንዛቤ ለውጦችን የማስረጹን ስራ በስፋት እየሰራን ነው ያለ ነው። ወደፊትም ይቀጥላል።
ወይዘሮ ውቢት ደንቢና ወጣት ናሆም ነጋ የውይይቱ ተሳታፊዎች ሲሆኑ፣ በከተማው የህዝብ ቁጥር እንዲጨምር ምክንያት ከሚሆኑ ጉዳዮች መካከል ድርብ ጋብቻና የስነ ተዋልዶ አገልግሎት በተገቢ መንገድ አለመጠቀም ተጠቃሽ መሆናቸውን ገልጸው፣ እነዚህና የመሰል ችግሮች እንዲቀረፉ የሚጠበቅባቸው እንደሚያደርጉም ተናግረዋል። በጉባኤው በስነ ህዝብና ተዋልዶ ዙሪያ ግንዛቤ የሚያስጨብጡ የኪነ ጥበብ ስራዎች፣ ማህበረሰቡን ለማስተማር የሚያነሳሱ የተለያዩ ዝግጅቶች ቀርበዋል።